ከሊባኖስ 2000 የሚጠጉ ኢትዮጵያውያንን ወደ ሀገራቸው ሊመልስ እንደሆነ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ረፋድ በፖለቲካ፣ ኢኮኖሚና ዜጋ ተኮር ዲፕሎማሲ ዙሪያ እንዲሁም ወቅታዊ ሀገራዊና ዓለም አቀፋዊ ጉዳዮችን የተመለከተ ሳምንታዊ መግለጫ ሰጥተዋል። በመግለጫቸው ኢትዮጵያ ለቀጠናዊና ለዓለም አቀፍ ሰላምና መረጋጋት ያላትን አስተዋጽኦ ገልጸው በዚህ ረገድ በኢትዮጵያ ውስጥ ኤምባሲ መክፈት የሚፈልጉ ሀገራት ቁጥር እየጨመረ መምጣቱንም ተናግረዋል። ዜጋ ተኮር ዲፕሎማሲን በሚመለከት ገለጻ ያደረጉት አምባሳደር ነቢያት በማይናማር በህገወጥ የሰዎች ዝውውር ምክንያት ለከፋ ችግር የተዳረጉ ዜጎችን በፈቃደኝነት ወደ ሀገራቸው እንዲመለሱ ለማድረግ ጥረት እየተደረገ መሆኑን ጠቁመው በሊባኖስ በአስቸጋሪ ሁኔታ ውስጥ የሚገኙ ወደ 2000 የሚጠጉ ኢትዮጵያውያንንም በተቻለ ፍጥነት ወደ ሀገራቸው ለመመለስ ከዓለም አቀፉ የስደተኞች ድርጅት ጋር እየተሰራ መሆኑን አብራርተዋል።
ይሄም በዜጋ ተኮር ዲፕሎማሲ ዙሪያ የተከናወኑ ስራዎችን ነው። በህገወጥ የሰዎች አዘዋዋሪዎች ተታለው ወደ ማያንማር የገቡና ለችግር የተጋለጡ ዜጎቻችንን ለማስለቀቅ ከማያንማር መንግስት ጋር ጃፓን የሚገኘው ኤምባሲያችን ከሌሎች 18 ሀገራት ኤምባሲዎች ጋር በመሆን ከማያንማር የውጭ ጉዳይ ሚኒስቴርና የሀገር ውስጥ ሚኒስቴር ጋር የኦንላይን ስብሰባዎች አካሂደዋል። እንግዲህ እዛ የታገቱት ኢትዮጵያውያን ብቻ ሳይሆን ሌሎች የ18 ሀገራት ኤምባሲዎች ተወካዮችም ተመሳሳይ ችግር ላይ ዜጎቻቸው ስለደረሱ በጋራ ይሄንን ችግር መፍታት በሚቻልበት ሁኔታ ዙሪያ ከማያንማር የመንግስት አካላት ጋር ውይይት ተደርጓል። እዚህ ውስጥ እንግዲህ ተሳተፈው ቶኪዮ የሚገኘው የኢትዮጵያ ኤምባሲያችን ነው። መፍትሄ ለማግኘት ከሰዎቹ ጋር የክትትል ስራዎች፣ ውይይቶች ተካሂደዋል። አሁንም ደግሜ እዚህ ላይ ማስታወስ የምፈልገው እዚህ ሀገር ውስጥ ላለ ነው ዜጎቻችን ከዚህ አይነት የህገወጥ የሰዎች አዘዋዋሪዎች ራሳቸውን እንዲጠብቁ ደግሜ ጥሪ ማስተላለፍ እፈልጋለሁ። ሰሞኑን እንኳን እዚህ በዚሁ በያዝነው ሳምንት ውስጥ በበይነ መረብና በዚህ በ social media ሀሰተኛ መረጃዎችን በመጠቀም ህብረተሰቡን ወደ ተለያዩ ሀገራት የስራ እድል ተመቻችቷል በሚል እያደናገሩ ስለሆነ ዜጎቻችን የውጭ ሀገር የስራ ስምሪት ከሚመለከተው አካል ሳያጣሩ ለችግር እንዳይዳረጉ ራሳቸውን እንዲጠብቁ በዚህ አጋጣሚ ማሳሰብ እወዳለሁ። ሌላ መጥቀስ የምፈልገው ከሊባኖስ ጋር በተያያዘ ነው። አሁንም ሊባኖስ ለደህንነታቸው አስጊ በሆነ ሁኔታ የሚገኙ ዜጎች ወደ ሀገራቸው ለመመለስ የተጀመረው ጥረት እንደቀጠለ ነው። አሁን ላይ 2000 ገደማ የሚሆኑ ዜጎች በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ ስራ እየተሰራ ነው። ዛሬ እንደ አውሮፓውያን አቆጣጠር December 5 ወይ 6 ይመስለኛል፣ December 11 ላይ አንድ በረራ 200 የሚሆኑ ዜጎችን ይዞ ይገባል ተብሎ ይጠበቃል። እሱን ተከትሎም በተከታታይ በሚኖሩ በረራዎች ከቤይሩት ለመመለስ ለመምጣት ፍላጎት ያሳዩ ዜጎች እንዲመለሱ ስራ እየተሰራ ነው። December 11 የመጀመሪያው በረራ ይካሄዳል።
ከዚህ ባሻገር ግን ባሳለፍነው ቅዳሜ የኤርትራው ፕሬዝደንት ኢሳያስ አፈወርቂ የህዳሴ ግድቡ ግንባታ ዜጎችን ለመጥቀም ያለመ ሳይሆን ለፖለቲካ ፍጆታ እየዋለ ነው በማለት የሰጡትን አስተያየት ተከትሎ ሉዓላዊነትን አይጋፋም ወይ የሚል ጥያቄም ተነስቶላቸዋል።
የአሜሪካ ፕሬዝደንት፣ ተመራጩ ፕሬዝደንት ዶናልድ ትራምፕ ስለ ብሪክስ አባል ሀገራት መገበያያ ገንዘብ ጉዳይ አንድ አስተያየት ጽፈው ነበር ሰሞኑን። ዶላርን abandon የምታደርጉ ከሆነ ወደ አሜሪካ market መግባትን እንዳታስቡት አይነት አስተያየት ነው የሰጡት እና ኢትዮጵያ እንደ ብሪክስ አባል ሀገር ይሄንን ጉዳይ እንዴት ነው የምትመለከተው?
ናለው አምባሳደር ሲሳይ ነኝ ከሪፖርተር። አጠር አድርጌ ጥያቄን ጠይቃለሁ። የመጀመሪያው ጥያቄ ምናልባት ከዚህ ከሶማሊላንድ አዲሱ የሶማሊላንድ ፕሬዚዳንት እንግዲህ ከ14 ዓመት በኋላ ያሸነፈ ተፎካካሪ ፓርቲ እንደሆነ ነው የተነገረው እና በቀጣዩ ሳምንት inauguration እንደሚያደርጉም ሰምተናል። ነገር ግን አንዳንድ ጉዳዮች እንደምሰማው ባልተለመደ መልኩ በተለይ አሁን ካለው መንግስት ባልተለመደ ከሶማሊያ ጋር አንዳንድ ንግግሮችን እንደሚያደርግም የተነሳ ነው እና ምናልባት የኢትዮጵያ ጋር ኢትዮጵያና ሶማሊላንድ ያደረጉት ስምምነት ጋር ተጽዕኖ ይፈጥራል ብላችሁ ታስባላችሁ ወይ? ምናልባት የአዲሱ ፕሬዚዳንት መምጣት በስምምነቱ ላይ ሊያሳድር የሚችለው ጫና ካለ ቢነግሩን ነው። ሁለተኛው ከቪዛ ጋር በተገናኘ ነው። የአውሮፓ ህብረት የቪዛ extension ከ45 ቀን በላይ የተደረገው extend የተደረገው ጉዳይ አሁንም በርካታ ኢትዮጵያውያን በዚህ ምክንያት ከጉዞ እየተስተጓጎለባቸው መሄድ አልቻሉም እና ቅድም አንስቶታል በመግለጫው የቪዛ ገደቡ እንዲነሳ ነገር ምንድን ነው የኢትዮጵያ መንግስት really እየሰራ ያለው ከአንድ ትልቅ bloc በመሆኑ የአውሮፓ ህብረት ማለት ነው። ሶስተኛው ግን የግድ መጠየቅ ስላለብኝ ነው ሶስተኛ የጨመርኩት ምንድን ነው፣ ከሰሞኑን የኤርትራው ፕሬዚዳንት ከኤርትራ ቴሌቪዥን ጋር ባደረጉት ንግግር ኢትዮጵያ የህዳሴ ግድቡ የፖለቲካ መጠቀሚያ ነው፣ ኤርትራ ግብፅን ለመጉዳት ነው የሚል አይነት ነገር ንግግር እንዳደረጉ ሰምተናልና እንደዚህ አይነት ፕሮፓጋንዳዎች እንግዲህ mostly እንደዚህ አይነት መንግስታት የሚጠቀሙባቸው ፕሮፓጋንዳዎች ናቸውና ኢትዮጵያ መንግስት counter እንትን የለው response ሲሰጥ አይሰማም እና really ምንድን ነው እንደዚህ አይነት ነገሮች ሲሰሙ ኢትዮጵያ መንግስት የሚለው ነገር የለም ወይ? Really እንደተባለውስ ነው ወይ? ከኤርትራ ጋር ያለው ግንኙነትም የኢትዮጵያ መንግስት ጥሩ ነው እያለ ነው የሚነግረን፣ ግን ይሄ አንዱ እንደሻከረ ማሳያ ነው እና ኢትዮጵያ መንግስት ግን ግንኙነቱ ሻክሯል ለማለት ለምንድን ነው የከበደው?
ባለፈው የብሔራዊ ተሃድሶ ኮሚሽን የሚባለው ተቋም በዚህ DDR ላይ መግለጫ ሲሰጥ የኤርትራ ሰራዊት አሁንም በትግራይ ውስጥ እንዳለ ምክትል ኮሚሽነሩ ግልጽ አድርገዋልና ሲሳይ ላነሳው ጥያቄ ተጨማሪ አድርጌ ለማንሳት ነው። ከዛ ውጭ ሚያንማርን በተመለከተው ላይ ከስብሰባው በኋላ የተገኘ ውጤት ካለ እሱን ቢገልጹልን ነው። አመሰግናለሁ።
በሳምንት አንዴም ሁለቴም ሶስቴም መግለጫዎች፣ ዛቻዎች፣ ማስፈራሪያዎች፣ ትንኮሳዎች ይመጣሉ። ሁላችንም የምንከታተለው ነው። ከዚህ ቀደምም እንዳነሳሁት ምንም እንኳን አፍሪካ ቀንድ ላይ ያለው አጠቃላይ የሚታዩ ውጥረቶች በኢትዮጵያ ምክንያት የመጣ ባይሆንም በአካባቢው ያለው ውጥረት ለማርገብና እንደ አንድ ኃላፊነት የሚሰማው መንግስት እና ሀገር በኃላፊነት ስሜት ክልሉ collectively በረጅም ጊዜ ስትራቴጂያዊ እይታ ሊደርስበት የሚፈልገውን ትስስር፣ የጋራ ብልጽግና፣ ሰላም ላይ ያተኮረ ዲፕሎማሲ ስናካሄድ ቆይተናል። Immediate ወይንም አጣዳፊ የሆኑ ውጥረቶች የሚመስሉት ሁኔታዎችን ደግሞ የማርገብ እና የማለዘብ አካሄዶችን ስንከተል ቆይተናል። ይሄም በየጊዜው ቅድም እንዳልኩት በርካታ ተንኳሽና ኃላፊነት የጎደላቸው ንግግሮች ቢሰሙም ኢትዮጵያ በኃላፊነት ለቀጠናው ሰላምና መረጋጋት ከመስራት ወደ ኋላ ሳትል እሱኑ ተከትላ እየሰራች ነው የምትገኘው። በቀጣይም የሚኖረው አጠቃላይ የኢትዮጵያ ተሳትፎ እዚህ ቀጠና ላይ ለቀጠናው ብቻ ሳይሆን ከቀጠናው ተሻጋሪ የሆኑ የሰላምና አለመረጋጋት ምንጮችን ማድረቅ የሚቻልበት ሂደት ላይ ከሌሎች አጋሮች ጋር ሆና ቁልፍ ሚና መጫወቷን የምትቀጥል ነው የሚሆነው። በአካባቢው አሸባሪው አልሸባብ በተገኘው ክፍተት ሁሉ ከተፈጠረለት ከሌሎች መሰል ድርጅቶች ጋር በመቀናጀት ከቀጠናው ባለፈም ለዓለም ስጋት እንደሚሆን ስለሚታወቅ ማለት ነው። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት Peace and Security Council እዚህ አፍሪካ ህብረት ውስጥ ያለ ተቋም ነው። ከሱ ጋር ከተቋቋሙ mechanism ኦች አንዱ የኦራም process የሚባለው ነው። ይሄም ምንድን ነው? በተለይ የአፍሪካ ህብረትና ሰላምና ጸጥታ ምክር ቤቱና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆነው የሚመረጡ ሶስት የአፍሪካ ሀገራት አሉ፣ 3+2። ከነሱ ጋር የ coordination mechanism ለመፍጠር በአልጄሪያ መንግስት initiative እና በአባል ሀገራቱ ጸድቆ ከዛሬ 11 ዓመት በፊት ጀምሮ ስራ ላይ የዋለ process ነው። ስለዚህ ይሄ every year በዚህ አሁን በያዝነው ወር December ላይ ለ2 ቀን የሚካሄድ ስብሰባ ነው። እዛ ስብሰባ ላይ የወቅቱ የ A3 አባል ሀገራት ይሳተፉበታል። በዘንድሮም ላይ ከአፍሪካ ተመርጠው የሄዱ ሶስቱ ሀገራት እዚህ ስብሰባ ላይ ተገኝተዋል። የተቀሩት ደግሞ 15ቱ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባላት የሚገኙበት ነው። ኢትዮጵያ በዚህ ስብሰባ ላይ ተካፍለናል።
በአፍሪካ ህብረት ቋሚ መልእክተኛ ጽህፈት ቤታችን ልዩ መልእክተኛ ተወክላለች። በዚህ ስብሰባ ላይ ኢትዮጵያ የምትጋበዘው አሁን የሰላምና ጸጥታ ምክር ቤት አባል አይደለንም፣ ግን Friends of the Oran Process የሚባል ከዛ ደግሞ ወጣ ያሉ ሀገሮች የሚጋበዙበት አሉ። ይህን process ደግፈን ከመሰረቱት ሀገሮች አንድ እንደመሆናችን መጠን በየዓመቱ በሚካሄደው በዚህ ስብሰባ ላይ እንገኛለን። መድረክ ተሰጥቶን የሀገራችንን አቋም በተለይ በአፍሪካ ውስጥ ስላለው ሰላምና ጸጥታ ሁኔታ የምናንጸባርቅበት ነው፣ አቋማችንን የምናስረዳበት ነው። ስለዚህ it's not ጎን ለጎን ሆኖ የአፍሪካ ህብረትን የሚያዳክም ሳይሆን ተደጋጋፊና ለአንድ ውጤት የሚሰራ ነው። በዛ መልኩ ብንወስደው። ፈረንሳይን በተመለከተ ፈረንሳይ የኢትዮጵያ ጠንካራ ከሚባሉ የልማት አጋሮች አንዷ ናት። በመግለጫዬም እንዳነሳሁት ባለፈው ሳምንት የውጭ ጉዳይ ሚኒስትሩን በመጡ ጊዜ ይህንኑ ነው ደግሞ ያረጋገጡት። አብረን ከምንሰራባቸው በርካታ የልማት ፖርትፎሊዮች መካከል አንዱ የቅርስ ጥበቃና የባህል ጥበቃ ላይ ነው። ተጠቃሽ ከሚባሉ ፕሮጀክቶች እዚህ የኢዮቤልዩ ቤተ መንግስት እድሳት በፈረንሳይ መንግስት ትብብር ነው እየተሰራ ያለው። የላሊበላ ውቅር አብያተ ክርስቲያናት የእድሳት ስራ በፈረንሳይ መንግስት ትብብር እየተሰራ ነው። ስለዚህ ከፈረንሳይ ጋር ያለን ትብብር ዘርፈ ብዙና የተለያዩ መስኮችን የሚሸፍን ከመሆኑ በተጨማሪ በተለይ ደግሞ በባህል ትብብር፣ በዚህ በቅርስ ጥበቃ፣ በ heritage ዙሪያ ብዙ ስራዎች በጋራ እየተሰሩ ነው። ሚኒስትሩ በመጡም ጊዜ እነኚህ ነገሮች ውይይት ከተደረገባቸው ርዕሰ ጉዳዮች መካከል አንዱ በዚህ ዙሪያ የተደረገ ነው። ሌላው ደግሞ በተለይ ኢትዮጵያ አሁን እያካሄደች ያለውን የኢኮኖሚ ማሻሻያ ፕሮግራም መሰረት በማድረግ የፈረንሳይ ኩባንያዎች በተፈጠረው እድል እዚህ መጥተው በኢንቨስትመንትም በንግድም ተሳታፊ ሊሆኑ በሚችሉበት መንገድ ዙሪያም እንዲሁ ውይይቶች ተደርገዋል። ግንኙነቱና ትብብሩ በዛ አግባብ የሚቀጥል ነው የሚሆነው። የአውሮፓ ህብረት ጋር ከዚህ ከቪዛው ጋር በተያያዘ ሰፊ delegation ነው እዚህ መጥቶ የነበረው። በእኛ በኩል ያለንን concern በሚገባ በዝርዝር አስረድተናል። በእነሱም በኩል በቀጣይ ሁኔታውን ማየት እንደሚችሉና ክትትል እንደሚደረግበት፣ የተሻለ ችግሩን ለመፍታት በጋራ ሁለታችንም ስራዎች የሚሰሩበት አግባብ መግባባት ላይ የተደረሰበት ውይይቶች ነው የተካሄደው። በተለያየ ደረጃ ነው ውይይቶች የተካሄዱት። በሁሉም ላይ ግን እንዲህ አይነት መግባባት የተፈጠረበት አጋጣሚ ነው። I think ጥያቄዎቹን በዚህ መልኩ ነው address ማድረግ የምፈልገው። አመሰግናለሁ። ዶናልድ ትራምፕ፣ ሌሎችም ጥያቄዎች አሉ። በተነሱት ላይ ነው ምላሽ የምሰጠው በሚል ነው ያለፉት። ለጊዜው መልስ የለኝም። ቤሩትን በተመለከተ ወደ 2000 የሚጠጉ ዜጎች ከ December 1 ጀምሮ በሚደረገው flight ኦች፣ በረራዎች ወደ ሀገራቸው የሚመጡበት ሁኔታ ተመቻችቷል። ክፍያ ጋር በተያያዘ ያነሳኸው ባለፈውም አንስቼዋለሁ። ክፍያ የሚያስከፍለው የኢትዮጵያ ቆንስላ ጽሕፈት ቤት ሳይሆን ቪዛቸውን overstay ያደረጉ፣ ሰነድ የሌላቸውን በተመለከተ ከሀገር ውስጥ ሲወጡ ለዛ ለቆዩበት የቤይሩት መንግስት ክፍያ ያስከፍላል። ያ ክፍያ ሳይከፈል የጉዞ ሰነድ ይዞ መሳፈር አይቻልም። ስለዚህ ይሄንን እንደውም የቆንስላ ጽሕፈት ቤቱ ትልቁ ስራ አንድም ከቤሩት የመንግስት አካላት ጋር በየጊዜው እየተገናኙና እየተደራደሩ ዋጋውም እንዲቀንስ ማለት ነው፣ ዜጎችን በሚመጥን ደረጃ አቅማቸውን በሚችሉት ደረጃ እንዲሆን በማድረግም የራሱ ሚና ነበረው። Fix ያደረጉት ክፍያ I think እኔ እስከማውቀው ድረስ ወደ 55 የአሜሪካ ዶላር አካባቢ ነው። ይሄ ክፍያ የሚከፈለው እዛ ነው።
ከዛ በኋላ ሊሴ ፓሴያቸው ተሰርቶ ወደ ሀገራቸው ተሳፍሮ መምጣት ነው። አመሰግናለሁ። Thank you.
የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከፕሪቶሪያው ስምምነት በኋላ ከህዳሴ ግድቡ በተጨማሪ በኢትዮጵያ የውስጥ ጉዳዮች ዙሪያ ለሁለተኛ ጊዜ አስተያየት የሰጡ ቢሆንም ከኢትዮጵያ በኩል ግን እስካሁን የተባለ ነገር የለም።